ዶክተር አብይ አህመድ መጣ። ታውቋል?
ምን ያክል ሺህ ሰው የተሰበሰበበት?
እንዴት አላውቃቸውም?
Join አረጉ እሳቸው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ join አሉ። I swear እኔ አላያችሁ?
እኔ አላውቅም።
አንተ ጋር መጡ።
እኔ አላውቅም።
ክቡርነቱ please የሆነ ነገር ይጻፉ።
ሀቡ ባለችው ናሁን ፉንቴ ደግሞ አላውቃቸውም።
እኔ አላውቅም።
እስኪ ዝሚ አንተ ምን እያልክ
እንዴት አላውቃቸውም እንዴ?
Level አላቸው፣ 39 ናቸው።
እኔ አላውቅም። እኔ ምንም አላውቅም።
አስገቢያቸው።
እኔ አላውቅም።
I swear እኔ join ሲሉ አይቻለሁ።
ደስታ እኮ ነው እንደሚያሽከረክር።
ነገር አንችልም አቦሽ እንትን በቃ ጂ።
ሰላም አለይኩም ራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ጎር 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 ጎድ ጎድ ሳይባል አይታደር፣ ሳይባል አይመሽ። እናንተ ጉድ ልንገራችሁማ። ኧረ ውይ የማይሰማ የለ። ጉድ ሳይሰማ ጀንበር አይገባም፣ ጉድ ሳይሰማ መስከረም አይጠፋም የምትለው ለካ አያት ይወድ አይደለም። እናንተ ምን ተፈጠረ መሰላችሁ? ወይኔ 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 guys፣ ወይኔ guys፣ ወይኔ guys፣ ዶክተር አብይ አህመድ ሀቢባ ቤት ገቡ። ከዛ በኋላ ገቡ join አሉ። 39 እንትን አላቸው አሉ። 39,000። ወይኔ ወይኔ፣ ዶክተር አብይ ገቡ ሀቢባ ቤት፣ ሀቢባ ቤት ገቡ። ምን ፈልገ ይሆን? ምን ፈልገ ይሆን? እልልልልልልልልልል። ቲክቶክ ይከታተሉ። ምንድን ሊያዙ ነው ግን? ምን ያክል ሺህ ሰው የተሰበሰበበት ሀቢባ ቤት ዶክተር አብይ አህመድ ዘው ብለው ግበት ሀቡዬ ከመቀመጫው
ዶክተር አብይ አህመድ መጣ። ታውቋል?
እንዴት አላውቃቸውም?
Join አረጉ እሳቸው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ join አሉ። I swear እኔ አላያችሁ?
ፉንቴ ባለበት ሀቡ ባለችበት ናሁን ፉንቴ ደግሞ አላውቃቸውም። እስኪ ዝሚ አንተ ምን እያልክ
እኔ አላውቅም።
አንተ ጋር መጡ።
እኔ አላውቅም።
ክቡርነቱ please የሆነ ነገር ይጻፉ።
እኔ አላውቅም። እንዴት አላውቃቸውም እንዴ?
Level አላቸው፣ 39 ናቸው።
እኔ አላውቅም። እኔ ምንም አላውቅም።
አስገቢያቸው።
እኔ አላውቅም።
I swear እኔ join ሲሉ አይቻለሁ። ነገር አንችልም አቦሽ እንትን በቃ ጂ።
ይስጠዎት። ለሰው ጎንበስ አይባልም፣ ላላህ ነው ጎንበስ የሚባለው እንጂ ማለት ነው። ክብርና ጤና ይስጠዎት። ማን TikToker እንደሚጠቀም ናሁን ፉንቴ አላቃቸውም ያልካትን በጨርቅ ጫፍ ቋጥራት። ይሁን እንዲህ አንጠልጥለው ነው እዛ ላይ የሚሰቅሉሽ ሰምተሃን። ስለዚህ እንደውም ሲመጡ ብድግ አለ ማለት ንቀት መሆኑ ነው። ናሁን ፉንቴ ንቀት መሆኑ ነው ወይ? ዶክተር አብይ አህመድ መጡ ስትል እሷ ፍንቅል ብላ በዚህ ቁመቷ ብድግ ስትል አንተ ምን ሆነህ ነው ብድግ ብለህ ክብር ይስጠዎት ክቡር ጠቅላይ ሚኒስትራችን ያላልከው? ጭራሽ ንቀትህ ደግሞ አላቃቸውም። Excuse me፣ አላቃቸውም ነው ያልከው። እንዲያረሳት ይኸው እንዲያረሳት save አድርጋት። እንዴት እንደምታውቃቸው በደንብ ያሳዩሃን። እሺ ሰምተሃን። ደግሞ ዶክተር እንኳን ዶክተር አብይ እንደው አንተም ታውቃህን አሁን ፉንቴ፣ እውነት ነው የምልህ፣ እንደው አንተም ታውቃህን አድርሱለት ለአሁን ፉንቴ። በነገራችን ላይ ዩቱብ ከፍቷል። በዩቱብ ልቀቁለት ይሄንን ያልኩትን ማለት ነው። ወይ ጉድ! እንደው እኮ የማይመጣ ማናየው እኮ የለም። ለነገሩ ጠቅላይ ሚኒስትር ዶክተር አብይ social media እንደሚጠቀሙ አውቃለሁኝ። ስንቶቻችሁ ናቸው የምታውቁት? አውቃለሁ እኔ በደንብ። ለምን መሰላችሁ? የዛሬ ስንት ዓመት ላይ በፌስቡክ ምን አሉ መሰላችሁ? ስንዴ ልማት ልማት እያሉ፣ ስንዴ እንዝራ ምናምን እያሉ፣ ስንዴ የሆነ ስንዴ ምርት ምናምን አምጥተው በየሀገሩ እያሰራጩ ይሄን ያክል ኩንታል በአማራ ክልል ይሄን ያክል፣ በማንዬ ክልል ይሄን ያክል ሰደናል እና በ BBM ተጠቀሙ ምናምን ብለው እንዲያውም ማረሻ ምናምን አድርገው ሰጥተው ነበር። የዛን ሰዓት ምን እርሻ እርሻ ትላለህ? ምን እርሻ እርሻ ትላለህ? ሰው እየሞተ አንተ ስለ ስንዴ ነው የምታወራው ምናምን ሲሉት ዶክተር አብይ ደግሞ ምን እንዳለ ታውቃላችሁ? ውጊያ ያገር ነው፣ መሸነፍ ማሸነፍ ያገር ነው ግን አለ። ወይ አሉ አንተ አልኩ እንዴ? ወይ የኔ ነገር ግን ወታደር እየበላ ነው የሚዋጋው። ስለዚህ እኔም ማልማቴን አልተውም።
ስንዴ ጥሩ ነው፣ ከውጭ ሀገር አንበደርም፣ እዙ ሀገራችን እናበድራለን እንጂ አንበደርም ብለው የስንዴ ምርት ያመጡ ጊዜ social media እንደሚጠቀሙ የዛን ጊዜ understand አድርጌያለሁ። ገባችኋ? Understand። ለማንኛውም ዶክተር ጠቅላይ ሚኒስተር ዶክተር አብይ አህመድ አሊ ቲክቶክ ላይ መጥተው ሀቢባን ልቧን ቀጥ በማድረግ እንግዲህ thank you so much ብለናል። Thank you so much። ወይ ጉድ! ኔበል አላቸው አለች ቶሎ ብላ። እንኳን ዶክተር አብይ እናንተም አላችሁ ኔብል ነው እናብል። ለማንኛውም ጠቅላያችን እውልን እውልን ይሄን ስራችንን እውልን ቲክቶክ ላይ እንዴት እንደሚያፍለቀልቀን እንዴት እንደሚያፍነሸንሻቸው ግማሹ አናቅም፣ ግማሹ እናውቃለን። ግን ጠቅላይ ክቡር ዶክተር አብይ ቲክቶክ ላይ እንደዛ እየዘቀዘቁ እንደዛ በምናምን በምናምን እያቀናበሩ ይህን ሁላ ታያለሁ ማለት ነው። ጥናቱን ይስጣችሁ። ውይ ቅንጭላት አለ ማለት ነው። ይህን ሁሉ understand አድርገው እንዴት እንዲተቋቋም የቲክቶክን ስድብ። ወይ ዶክተር አብይ አንቱማ በጣም ከባድ ቅንጭላት ነው ያለው፣ ከባድ ቅንጭላት። ውይ መገናኘታችሁ በጣም ነው ደስ ያለ። ዙሮ live የምገቡበትን ቀጠሮ አሳውቁንና እንግዲህ live ቀጠሮ አንበሳየው የወር ደሞዜን ሆጭር ግፍ ብዬ የወር ደሞዜን ለአብይ አህመድ፣ ለዶክተር ለጠቅላይ ለአብይ አህመድ አንበሳ ነው የማወርድላቸው የመጡ ቀን አንበሳ። ይኸው በኢትዮጵያ 55,000 ብር ነው። ባለሁበት ሀገር ደግሞ በድርሃም ሲታሰብ ደግሞ 1300 ድርሃም ነው። እሳቸው የመጡ ቀን ግን አንጀቴን ስር አድርጌ አንበሳ ነው የማወርድላቸው። የ game ቀጠሮ ሳይዙ አይቀሩም ከትንሽ ቀናት በኋላ ማለት ነው። ሰምተሻን ሁልሽም፣ ሰምተሻን ሁልሽም እየመጣሽ ዶክተር አብይን ይኸው investor አድርጓቸው ማለት እንትን understand አድርጓቸው። ምክንያቱም ጠቅላይ ሚኒስተራችን ከቲክቶከሮች አንደኛ መውጣት አለባቸው። አዎ፣ ምክንያቱም እንኳን አይደለም ከቲክቶከር አገር ጠቅላይ ሚኒስተር አይደሉ እንዴ? እና መከታተላቸው ራሱ ይህን ዱቄታም ህዝብ ዳር ሆነው ሰም ብለው ያውና እንዲያው እኮ ታሪክ ነው ግን የምር እናንተ። እኔ እኮ ጊዜ ኖረውት አይመስለኝም ነበረ። ጊዜ ኖረውት እንደዚህ ቲክቶክ የሚያውና አይመስለኝም ነበር። ታውቃላችሁ፣ ታሪክ ነው፣ እውነት በጣም ታሪክ ነው። እና ለማንኛውም ይህን ይመስላል። ደህና ሁኑ። ለማንኛውም እየገባችሁ ዶክተር አብይ አህመድን follow አድርጓቸው።